የሐሰት ወይም የ fake ጓደኞቻችንን እንዴት እንለያቸው? በምድር ላይ ስትኖር ይብዛም ይነስም ጓደኞች ይኖሩሃል። ዋናው ቁም ነገር ግን ጓደኞች አሉኝ ማለቱ ሳይሆን ምን አይነት ጓደኞች አሉኝ የሚለው ነው። ጓደኝነት አይነቱ ብዙ ቢሆንም ሐሰተኛ ጓደኛ ግን በጣም አደገኛና የማይጠቅም ብቻ ሳይሆን በጣም ጎጂ ነው። ስለዚህ በቀጣዩ ዝግጅቴ ውሸተኛ ጓደኞቻችሁን ትለዩ ዘንድና ለጥሩ ጓደኛ መረጣ እንዲጠቅማችሁ የእነዚህን ሐሰተኛ ጓደኞች ባህሪዎች የትኞቹ እንደሆኑ በዚህ ዝግጅት አሳያለሁ። እናንተም ከወዲሁ ቻናሌን subscribe፣ like እና share እንድታደርጉ እየጠየቅኩ ወደ ዋናው ዝግጅቴ እመለሳለሁ። በትኩረት ተከታተሉኝ። 1. ስለ አንተ ጥልቅ ፍላጎት ማጣት። ሐቀኛ ጓደኛህ አንተን በጥልቅ ያውቅሃል። የውሸት ጓደኞች ግን ግንኙነታቸው ላይ ላዩን ወይም ካንገት በላይ ነው። ስምህን ያውቃሉ። ስለ አንተ ጥቂት አስደሳች እውነታዎችን ሊያውቁ ይችላሉ። ነገር ግን እንደ እውነተኞቹ ጓደኞች ስለ አንተ ማንነት በጥልቀት አያውቁም። የውሸት ጓደኞች ካንተ ጋር ጥብቅ ግንኙነቶችን ለማድረግ ፍላጎት የላቸውም። ሐሰተኛ ጓደኞች ለጠንካራ ወዳጅነትና ለአንተ ዋጋ አይሰጡም። ስለዚህ ከጓደኞችህ ጋር ባለው ግንኙነት ውስጥ ወዳጆችህ ለአንተ እድገት፣ ስኬትና ለችግርህ መድረስ ላይ ለሚያደርጉት በጎ ጥረት ትኩረት ስጥ። እውነተኛ ጓደኛ ስለ አንተ ያስባል፣ ይጨነቃል። ውሸተኛ ጓደኞች ደግሞ እነዚህን ድርጊቶችን እንደማያደርጉ ግልጽ ነው። 2. ጤናማ ያልሆነ ቅናት። ቅናት በአንተና በቅርብ ጓደኞችህ መካከል መቃቃርን ይፈጥራል። ምክንያቱም ምቀኝነት አጥፊ ነው። እንበልና በስራ ቦታ ከስራ ባልደረቦችህ አንዱን ጓደኛህን በስራ እውቅና እንድታገኝ ጥሩ ምክረ ሐሳብ እንዲሰጥህ ጠይቀኸዋል። ነገር ግን ጓደኛህ በስኬትህ ይቀናል። ከእሱ በበለጠ ዓላማህን እያሳካህ መሆንህን አይወደውም። ስለዚህ ምን ያደርጋል? በስራህ ሁሌ ስህተት እንደምትፈጥር ለአለቃህ ይነግረዋል። አለቃህ ደግሞ የተለያዩ የእድገት ዕድሎችህን ለሌላ ሰው አሳልፎ ይሰጣል እና ጓደኛህ ስትወድቅ ሲመለከት በድብቅ ጮቤ ይረግጣል። በግልጽ ይህ ጓደኝነት የይስሙላ ጓደኝነት ነው። ሆኖም ግን ይህ ጓደኛህ በአንተ ፊት ስኬትህ ስኬቱ እንደሆነ ሊነግርህ ይችላል። ነገር ግን ከጀርባህ እየሸመቀ ስኬቶችህን ማበላሸቱን ይቀጥላል። በአንተ መንገድ ላይ ቆሞ እንቅፋት እየሆነ ነው። በአንተ ማህበራዊ፣ ኢኮኖሚያዊና ሙያዊ እድገቶችህ እሱ በቅናት ይቃጠላል። እዚህ ላይ ልብ ልትል የሚገባው እውነተኛ ጓደኞች በጭራሽ አያታልሉም ወይም አንዳቸው የሌላውን ስኬት አያጨናግፉም። ምክንያቱም ወዳጅነት በምታገኘውም ድል ላይ የተመሰረተ ነው። እርስ በርስ በመተባበር ስኬታማ እንድትሆን ሊረዱ ፈቃደኛ ካልሆኑ ጓደኞችህ ያንተን እድገት ይጠላሉ ማለት ነው። የውሸት ጓደኞች ምቀኝነትና ቅናታቸው አሸንፏቸው ከአንተ ከጓደኛህ በላይ ሆኖ ያዛቸዋል። ቅናት በራስ ያለመታመን ውጤት ነው። በእንደዚህ አይነት ሁኔታ ጓደኝነት ሊቀጥል ይችላል። ነገር ግን እነሱን መጋፈጥ አለብህ። ስለ ባህሪያቸው ማውራትና ግንኙነቶችን ለማስተካከል መንገዶችን መፈለግ አለብህ። አለበለዚያ ጓደኝነትህ መሰናክል ይበዛበታል፣ ጥሩ እድሎችንም አይፈጥርልህም። ስለዚህ ጓደኛህን ለመለወጥ ጥረት ብታደርግ እሱም አንተን ለመለወጥ እድል ያገኛል። ነገር ግን ለውድቀትህ ጓደኛህን ሰበብ ካደረግክ ዘላቂ የጓደኝነት ትስስር ለመፍጠርና ለችግሩ መፍትሄ ለማግኘት አትችልም። 3. የደህንነት ስሜት የማይሰማቸው ናቸው። ደህንነታቸው ያልተጠበቀ ጓደኞች ጊዜያቸውን ካንተ ጋር በቁም ነገር ሳይሆን በአልባሌ ነገሮች ብቻ ለማሳለፍ ስለሚፈልጉ በሚያስደንቅ ሁኔታ የአንተ ስኬት ሊያበሳጫቸው ይችላል።
ደህንነታቸው ያልተጠበቀ ጓደኞች በራስ መታመን የሌላቸው ስለሆኑ ጓደኛን እንደ ውሻ እያነፈነፉ ይከታተላሉ፣ ለመቆጣጠርም ይጥራሉ። እና በራስ መታመን የሌላቸው ጓደኞች ሁልጊዜ በአንተ፣ በስራህና በማህበራዊ ኑሮህ፣ በገቢ ምንጭህ፣ በአጠቃላይ የዕለት ተዕለት እንቅስቃሴ ላይ ይጠራጠራሉ። እውነተኛ ጓደኞች እርስ በርሳቸው ይተማመናሉ። በአንተ ላይ ጥርጣሬ የላቸውም። በማናቸውም ነገር ላይ ቃላቶችን አይሰነጥቁም። የደህንነት ስሜት የሌላቸው ጓደኞች ግን ከሌሎች ሰዎች ጋር ጥሩ ጊዜ ስታሳልፍና ግንኙነት ስትመሰርት አይናቸው ደም ይለብሳል። ባህሪህንም ለመቆጣጠር ይሞክራሉ። የአንተም ባህሪ በእሱ ቁጥጥር ስር ለማድረግ የሚሞክር ማንኛውም ሰው ደግሞ እውነተኛ ጓደኛ አይደለም። አራት፣ በቀልድ እያስመሰሉ በጓደኞቻቸው ይሳለቃሉ። ይህ አይነት ስብዕና ያላቸው በጓደኛቸው ላይ እርስ በርስ ይሳለቁበታል። በጨዋታና ቀልድ እያስመሰሉ በጉድለቱ ይሳለቃሉ። እውነተኛ ጓደኛሞች ልኩን የጠበቀ ቀልድ እርስ በርስ ይጋራሉ። ከገደቡ ውጭ ያለ ቀልድን አይቃለዱም። የቀልድን ገደብ ልኩን ያውቃሉ። በአንተ በመቀለድ አንተ መሳቂያ መሳለቂያ አያደርጉም። የውሸት ጓደኞች የቀልድ ልክ ቀይ መስመርን ይጥሳሉ። ውሸታም ጓደኞች ማውራት የማትወደውን ርዕሰ ነገር በማንሳት ይሳለቁብሃል። በስህተትህ ይገለፍጣሉ። ምክንያቱም በስኬትህ ከአንተ ጋር ለመሳቅ ፍላጎት የሌላቸው የውሸት ጓደኞች ናቸውና። ብዙ ጊዜ በአንተ ላይ በማሽካካት ስራ የተጠመዱ የውሸት ጓደኞች በቀልዳቸው እያላገጡብህ በራስህ ላይ ጥሩ ስሜት እንዳይሰማህና በራስ እንዳትተማመን ያደርጋሉ። እነሱ ስለ ጥፋታቸው ይቅርታ አይጠይቁህም። አንተን የማይገልጽህን ትችት አጠንክረው ይሰነዝራሉ። እውነተኛ ጓደኛ ስህተት እየፈጠረ ኃጢአትን የሚያበዛ አይደለም። የሚሰማውን ትክክለኛ ትችት የሚሰነዝርና እንድትታረም አቅጣጫ የሚያመላክት እንጂ እንደዛ ሲሆን አንተን ይቅርታ ለመጠየቅ የመጀመሪያው ትሆናለህ። ይህን አይነት ስብዕና ባላቸው የሐሰት ጓደኞችህ የተደረገብህን እንደ ቀልድ መውሰድ አትችልም። ስለዚህ የማይታረሙ ከሆነ ቆርጠህ መጣል ግድ ነው። አምስት፣ ታማኝነት የጎደለው መሆን። ታማኝነት የጎደለው ውሸታም ጓደኛ የሐሰት ጓደኛ ነው። እነዚህ አይነት ጓደኞች ብዙ ይዋሻሉ። ምክንያቱም ራሳቸውን ስለማይወዱና በራሳቸው ስለሚያፍሩ ነው። የተዛባውን ወይም የተበላሸውን ምስላቸውን ለማሻሻል ሳይታክቱ ይዋሻሉ። በማጭበርበርና በቅጥፈት ባገኙት ስኬት ይመካሉ። በቃላቸው አይታመኑም። በገንዘብ ረገድም አይታመኑም። በሚስጥርም አይታመኑም። በአጠቃላይ እምነት የሚጣልባቸው አይደሉም። ሌላው ሰው ለእነሱ አዎንታዊ አመለካከት እንዲኖረው ለማድረግ የውሸት ታሪኮችን ያዘጋጃሉ፣ ይፈጥራሉ። እናም ለሰው ሁሉ በወሬ ያሰራጫሉ። እውነተኛ ጓደኞች ስለ ሕይወታቸው እና ስለ ስኬታቸው ታማኝ ስለሆኑ ታሪካቸውን አያጣምሙም። በውሸት ታሪክም ስብዕናቸውን አይገነቡም። ምክንያቱም ታማኝ ስለሆኑ፣ ታማኝነት ደግሞ መታመንን ያዳብራል። እናም መታመን ደግሞ እውነተኛ ጓደኝነትን ይፈጥራል። ስድስት፣ አሳሳች ጓደኛ። ጓደኛህ አንድ ነገር እንድትተገብር ይነግርሃል። ከዚያም ጥቂት ቆይቶ ሌላ ነገር አድርግ ይልሃል። በራስ መታመን የሌለው ጓደኛ ምን ያህል እንደሚያበሳጭ ከላይ አውርተናል። ነገር ግን እሱ የሚነግርህን ነገሮች ልብ ብለህ አጢነህ ከሆነ ሆን ብሎ እያሳሳተህ እንደሆነ ታረጋግጣለህ። እንዲህ አይነቱ ጓደኛ ግልጽ ያልሆኑና ግራ የሚያጋቡ መልእክቶችን ይልክልሃል። ይህም የጓደኝነትን ጥንካሬ እንድትጠራጠር የሚያደርግበት የአሳሳች ጓደኛ ዘዴ ነው። አንድ ጊዜ በጣም የቅርብ ጓደኛ ይሆናል፣ ሌላ ጊዜ ደግሞ ካለ ምክንያት ሳታስበው ይርቅሃል። እናም ሁልጊዜ ለጓደኝነታችሁ እንግዳ ነህ። በወዳጅነታችሁ ደስታ ወይስ ሐዘን የትኛውን እንደሚሰማህ እንኳን አታውቅም። ሁሌም ጓደኞችህን ስለማሳሳት ራስህን እየጠየቅህ ትጨነቃለህ። በዚህም የተነሳ አላስፈላጊ ጭንቀት ይፈጠራል። ራስን በትንንሽ ነገሮች እንድትገምት ያደርግሃል። ይህ ሁሉ ክስተት የአሳሳች ጓደኞች ድርጊት ያስከተለው መዘዝ ነው። እነሱ አንተን ሊያሳስቱህ እየሞከሩ ነው።
በዚህም ምክንያት ከቀናተኛ ጓደኛህ ጋር ያለውን ቅራኔ የሚመስል አለመግባባት እየተፈጠረ ነው። ግንኙነቱን ለማስተካከል በጠረጴዛ ዙሪያ ለመቀመጥ ስትሞክር ጓደኛህ ግን ከችግሩ ለመንጻት ፈቃደኛ ስላልሆነ ሐሳብህን ውድቅ ያደርግብሃል። ጭራሽ ጓደኝነትህን በተሳሳተ መንገድ ይተረጉምብሃል። አንዱ ጓደኛ የሌላውን የራስ መታመን ስሜት ለማስቀጠል ካልጣረ፣ አንዱ ለሌላው ስኬት አጋርነቱን በተግባር ካላሳየ፣ ወዳጅነታችሁ በቁም ነገር ላይ እንዲመሰረት ፍቃደኛ ካልሆነ ከዚህ በኋላ ከእርሱ ጋር እውነተኛ ጓደኝነት ሊኖር አይችልም። ከዚህ በኋላ እርሱ እንደፈለገ እንዲመራህ፣ እንዲያሽከረክርህ፣ እንዲያሳስትህና እያደናበረህ እንዲቀጥል መፍቀድ ተገቢ አይሆንም። ስለዚህ አንተም ጓደኝነታችሁን በቁም ነገር ለመመልከት ፈቃደኛ መሆን የለብህም። የ80 ወረቀታችሁንም መቅደድ ተገቢነት ያለው እርምጃ ይሆናል። 7፣ ራስህን እንዳትሆን ተጽዕኖ መፍጠር። የውሸት ጓደኝነት ውስጥ ከሆንክ ስህተቱን በግልጽ ለመተቸትና የጓደኛህን ስሜት ላለመጫን ይሉኝታ ጠፍሮ ሊይዝህ ይችላል። በዚህም የተነሳ ከፍተኛ ውጥረት ይሰማሃል። በአደገኛ አጥር ላይ የምትራመድ ሊመስልህ ሁሉ ይችላል። ምን እንደሚያስቀይማቸው ወይም የትኛው አስተያየት ስሜታቸውን እንደሚጎዳ በፍጹም አታውቅም። ስለዚህ ራስህን መምሰል ትተህ የምትናገረውን ለነሱ በሚስማማ መልክ ታስተካክላለህ እና ስብዕናህ እየተቀየረ ማንነትህ እየደበዘዘ ይሄዳል። ይህ አይነት ግንኙነት ትክክለኛ ስሜትን መግለጽ የጎደለው ነው። የውሸት ጓደኝነት ላይ በአንድ ሰው ዙሪያ ጠንካራ ትችት ከሰነዘርክ ጠንካራ ጓደኝነት አይኖርም። ምናልባት ይህም ባታደርግ እንኳን ጓደኝነት ልክ እንደ ሰዎች ሁሉ ይቀየራል። በጓደኛ ዙሪያ ጥንቃቄ እያደረግክ ስሜቱን እንዳይጎዳ እየተጠነቀቅክ ግንኙነታችሁ ቆርፍዶ ሊፈርስ ይችላል። እውነተኛ ስሜትህን መግለጽ ካልቻልክ ደካማ መሆንህን በመረዳት ራስህን ጠይቅ። እውነት ነው፣ የውሸት ጓደኛህ ራስህን እንዳትሆን ምክንያት ሆኖብሃል። ስለዚህ ከዚህ ጓደኛ ጋር ጊዜ ማሳለፍ አያስደስትህም። ከሱ ጋር በሆንክ ጊዜ ዘና አትልም። ስለዚህ በወዳጅነትህ ደስተኛ ካልሆንክ የተራ ጓደኝነት ስሜት ብቻ ይኖርሃል። እናም ይህን ይዞ መቀጠል እጅግ በጣም አስቸጋሪ ነው። ስለዚህ በይሉኝታ ተቀፍድደህ ማንነትህን ከምታጣ ወደ ማንነትህ ተመልሰህ ለሐሰተኛው ጓደኛህም ማንነቱን እስከ ልኩ ድረስ በመንገር እንዲታረም ተደጋጋሚ ጥረት ማድረግና መታረም ካልቻለ ደግሞ ወዳጅነትህን ማቋረጥ አግባብነት ያለው ውሳኔ ይሆናል። 8፣ በራስ ወዳድነት መጨነቅ። ሐሰተኛ ጓደኛሞች ከልክ ባለፈ ራስ ወዳድነት ይጨነቃሉ። ጓደኛ ስለ አንተ ሕይወት ያስባል ወይስ ንግግሩ ሁሉ ስለ ራሱ ብቻ ነው? ውሸተኛ ጓደኞች ሲያወሩ ወሬያቸው ሁሉ በራሳቸው ሕይወት ድራማ ዙሪያ ነው። ስለ ራሳቸው ትንሽ ዓለም በጣም ይጨነቃሉ። የአንተ ስሜት ለመጠበቅ፣ የአንተን ፍላጎት ለማስተናገድና የአንተን ሐሳብ ለመውሰድ አይጨነቁም። እውነተኛ ጓደኞች በአንተ ሕይወት ውስጥ ስለሚሆነው ነገር ግድ ይላቸዋል። ችግር ካጋጠመህ አብረው ሊጋፈጡ ይሞክራሉ። በአንተ ላይ ስህተት ከፈጸሙ እርምት ለመውሰድ አያቅማሙም። በሌላ አነጋገር እውነተኛ ጓደኞች ስለ አንተ ያስባሉ፣ ይጨነቃሉ። እንደ አንድ የውሸት ጓደኛ ስለ አንተ የራስ ጉዳይ ብለው ስለ ራሳቸው ብቻ አብዝተው አይጨነቁም። ሐሰተኞቹ ጓደኞች ግን ለአንተ ምንም ቦታ አይሰጡም። በራሳቸው ጉዳይ ብቻ ይጠመዳሉ። 9፣ ጥቅም ፈላጊ ብቻ መሆን። እነዚህ አይነቶቹ ጓደኞች አንተን የሚያናግሩህ የራሳቸውን ጥቅም ሲፈልጉ ብቻ ነው። ገንዘብ ለመበደር ሲፈልጉ፣ እነሱ የማይችሉትን ስራ እንድትከውንላቸው ሲሹ፣ እነሱም መጋፈጥ የፈሩትን እንድትጋፈጥላቸው ሲሉ አብዛኛውን ጊዜ አንተንና ሌሎች ጓደኞቻቸውን ይጠቀማሉ እና የፈለጉት እስኪሳካ ለአንተ የቅርብ ታማኝ መስለው ይቀርባሉ። ስኬት ላይ ሲደርሱ ፊታቸውን አዙረው ይነጉዳሉ። ነገር ግን አንተ ከነሱ ውለታ ስትፈልግ እግርህን ብላ ይላሉ። አብረሃቸው ጊዜ ማሳለፍ ብትፈልግ እንኳን ከአንተ ይሸሻሉ። ስለ ስሜትህ አይጨነቁም። ምክንያቱም ከአንተ ይልቅ ጊዜያቸውና ገንዘባቸው አስፈላጊ ነው ብለው ያስባሉ።
ውለታህን ለመመለስ ፈጽሞ ፈቃደኛ አይደሉም። ስለዚህ ከጓደኞች መካከል የትኛው የውሸት እንደሆነ ለማወቅ መሞከር አለብህ። ዝም ብለህ ከጓደኞችህ ጋር የተላላካቸውን መልእክቶች ወይም የስልክ ልውውጦች መለስ ብለህ አጢን። ለመነጋገር ብቻ መልእክት ይልክልሃል? ቁጥርህ ላይ ደውሎ ሃሎ ይልሃል? ወይስ የሚደውለውና መልእክት የሚልከው ሁልጊዜ ከአንተ የሆነ ነገር ሲፈልግ ብቻ ነው? ይህን የሚያደርገው ሁልጊዜ አንድ ነገር ከአንተ ሲፈልግ ብቻ ከሆነ ጓደኛህ አንተን እየተጠቀመብህ ነው። በሌላ አገላለጽ ይህ ጓደኛህ የውሸት ጓደኛ ነው። ስለዚህ ምን እርምጃ መውሰድ እንዳለብህ ግልጽ ነው። ስለማይበጅህ እርግፍ አድርገህ ተወው። 10. አንተን አሳልፈው ይሰጣሉ። እውነተኛ ጓደኞች አንዱ ለሌላው እርስ በርሳቸው ይቆማሉ። እውነተኛ ጓደኛ ከጀርባ ሆኖ አያጠቃም፣ ታማኝ ነው። ምክንያቱም የአንተ ጓደኝነት ለእሱ እጅግ አስፈላጊ ነው ብሎ ያምናል። ሐሰተኞቹ ግን ከጀርባ ሸምቀው አንተን ይወጋሉ። የሚጨነቁት ስለ ራሳቸው ብቻ ነው። ለአንተ ተገን አይሆኑም፣ ጥቃትህንም አይከላከሉም። በሐሰት አሳልፈው ይሰጡሃል፣ ይሁዳን ይሆኑብሃል። በአስቸጋሪ ሁኔታ ውስጥ ገብተህ እንኳን ከጎንህ አይቆሙም። የውሸት ጓደኞች በችግር ጊዜ አንተን ይሸሻሉ፣ ትተውህ ይፈረጥጣሉ። እነዚህ ሰዎች ከጓደኝነት ይልቅ ምስላቸውን ለመጠበቅ ፍላጎት አላቸው። ስለዚህ እነዚህን የውሸት ጓደኞች ወደ ኋላ ተዋቸው። ምርጥ ጓደኞችን አግኝ፣ ከጎንህ የሚቆመውን ታማኙን። ምክንያቱም እውነተኛ ጓደኛ ሁልጊዜ ከጀርባህ ደጀን ሆኖ ይከላከላል እንጂ ከጀርባህ ጦር ሰብቆ አይወጋህም። የውሸት ጓደኞች 10ሩ ባህሪያት እነዚህ ናቸው። እንግዲህ ጓደኞቻችሁን መመዘኛው ላይ በማስቀመጥ መመዘን ነው። ከተዘረዘሩት ባህሪዎች አብዛኞቹ መገለጫቸው ከሆኑ ምድባቸው ከሐሰተኛ ጓደኛ መካከል ነውና ጠንቀቅ ልትሏቸውና ጓደኝነታችሁን ልትሰርዙ ይገባል። እኔ ለዛሬ አበቃሁ። በቀጣዩ ዝግጅቴ ዳግም እንገናኛለን። ቸር እንሰንብት።